በአዲስ አበባ አንዳንድ ጎዳናዎች ላይ ማስተዋል እንደምንችለው ህገወጥ ማስታወቂያዎች ተበራክተው ነው የሚገኙት። በዚህ በአጥር ላይ ተለጥፎ የምናየው ማስታወቂያና በተለያዩ ምሰሶዎች ላይ እንዲሁም በተለያዩ መንገዶች ወይም ድልድዮች ላይ የምናያቸው ህገወጥ ማስታወቂያዎች ብዙዎቹ በህገወጥ መንገድ የሚለጠፉ በመሆናቸው እንደዚህ በምታዩት መልኩ በከተማዋ ገጽታ ላይም አሉታዊ ተጽዕኖ እየፈጠሩ ነው የሚገኙት። በዚህ ላይ የከተማዋ ነዋሪዎችም እነዚህ ህገወጥ ማስታወቂያዎች ላይ መንግስት አፋጣኝ እርምጃ መውሰድና ማስተካከል እንዳለበት ነው አስተያየት የሰጡት።
አሁን እንደምታየው በፖሎች ላይ ምናምንም አለ። እንደዚህ መለጠፉ ተገቢ አይደለም። መስራት አለባቸው፣ የሚመለከታቸው አካላት መስራት አለባቸው። የአዲስ አበባ አስተዳደር መስራት አለበት። ትክክለኛ የሆነ የስራ አጥ ማስታወቂያ መስሪያ መስራት አለበት ብዬ ነው የማስበው።
ይሄ ህገወጥ ስራ ነው ማለት እንደዚህ በመንገዶች በፖሎች መለጠፍ ህገወጥ ስራ ነው። ስርዓትም የሌለው ነገር ነው። ያለጣጠፉም ስርዓት የለውም። የመጀመሪያው እርምጃ የሚሆነው ብዬ ማስበው ቦታዎችን ለማስታወቂያ የሚሆኑ ቦታዎችን ማስተካከል ማዘጋጀት አለበት ብዬ አስባለሁ።
ለሀገር የውበት መገለጫና ለኢኮኖሚ ግንባታ የጎላ ሚና የሚኖረውን ይህን የማስታወቂያውን ዘርፍ በአግባቡ የሚመራ ሕግና የሚከታተል ተቋም የለም የሚሉት በስራው ላይ ለረጅም ጊዜ የሰሩት አቶ ኤርሚያስ መንግስቱ ናቸው።
ሊያሰሩን የሚችሉ መመሪያዎች አይደሉም ያሉት። አወቃቀራቸው ራሱ ትክክል አይደለም። ሴክተሩን የሚመራ የለም። ግንባታ ፍቃድ ምንም ማስታወቂያ የማይመለከታቸው ወይ ደግሞ እውቀቱ የሌላቸው አካላቶች ናቸው ማስታወቂያ የሚወስኑት። ምን ብዬ ባለቤት ሴክተር የለውም፣ ባለቤት የለውም። ማስታወቂያ ተክለህ በግብር እየከፈልክ ማስታወቂያ ትሰራለህ። ከጎንህ ደግሞ ምንም ግብር የማይከፈልበት ማስታወቂያ ተተክሎ ይሰራል። ይሄ አሰራር መቅረት አለበት።
ከዚሁ ጋር በተያያዘም በአዲስ አበባ ከተማ ውስጥ የተለያዩ መልእክቶችን የያዙ ማስታወቂያዎች ሕግና ስርዓት ጠብቀው መልእክት ከማስተላለፍም ባለፈ ለከተማ ውበት በሚሆኑበት ጉዳይ ላይ ባለሙያዎች ተወያይተዋል። የኢትዮጵያ የማስታወቂያ ስራ ማህበር ፕሬዚዳንት አቶ አለባቸው ወዳይ እንዳሉት በቀጣይ ከሚመለከታቸው አካላት ጋር በመተባበር ተገቢ የሆነ የማስታወቂያ ስራ በከተማዋ ይሰራል።
አሁን እኛ በቀጣይ አዲስ አበባ ግንባታና ፍቃድ ቁጥጥር ጋር በመነጋገር ከተለያዩ ከፖሊስ፣ ከአዲስ አበባ ሰላምና ጸጥታ ቢሮ፣ ከመገናኛ ብዙኃን ኤጀንሲ፣ ከኢትዮጵያ ማስታወቂያ ማህበር አንድ ኮማንድ ፖስት እንዲዋቀርና ይሄ ኮማንድ ፖስት ከተማውን ዞሮ በማየት ከተማ ላይ ያሉ ቢልቦርዶችን ባሉበት ስታንዳርድ እንዲሆኑና በጣም ህገወጥ የሆኑ፣ ለከተማ ውበት የማያስፈልጉ፣ ህብረተሰቡ የሚማረርባቸው፣ እግረኛ የዘጉ፣ አካል ጉዳተኛ መሄጃ የዘጉ እነዚህ ቢልቦርዶች እንዲቆረጡ የማድረግ ስራ እንሰራለን።
በየአደባባዩ የሚታዩ ማስታወቂያዎች የአገሪቱን ባህልና እሴት የጠበቁ እንዲሆኑም ይጠበቃል።